አማን አማን ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ከአዲስ አበባ 280 ኪሎ ሜትር ርቀት ላይ በዋዮ ወረዳ ጦላይ የማሰልጠኛ ማዕከል እንግዲህ አሪፍ የሆነ ቆይታ እያደረግን ነው የምንገኘው። እዚህ ያሉ ሰልጣኞች ውሏቸው ምን ይመስላል? ከትግል ጋር እኛም ያሳለፍነውን ነገር አይታችኋል። አሁን ደግሞ ቆንጆ የሆነ የመዝናኛ ሰዓት የምናሳልፍበት ጊዜ ላይ ነው የተገኘ ነው። ይህንን የመዝናኛ ፕሮግራማችን ከመጀመራችን በፊት ግን እዚህ የምንገኝ ታዳሚዎች በሙሉ ካለንበት ብድግ ብለን የሀገራችንን ዳር ድንበር በማስጠበቅ ውድ የሆነው ሕይወታቸውን ለሰውልን ሰማዕታት የህሊና ጸሎት በማድረግ ነው የምንጀምረው። በጣም እናመሰግናለን። ሀገራችን ኢትዮጵያ ሰላም እንድትሆን ከጫፍ እስከ ጫፍ ያሉ ደግሞ ሕዝቦቿ ሰላማቸው ተጠብቆ የሰላም እንቅልፍ ተኝተው እንዲነቁ እዚህ የምትገኙ ምልምል ወታደሮች የነገ ዘብ መሆናችሁ ይታወቃልና ክብር ለናንተ፣ ክብር በዳር ድንበር ላይ ለሚገኙ ውድ የመከላከያ ሰራዊቶቻችን እንላለን። እኛ ለናንተ እንደ ዋልታ ቴሌቪዥንም እንደ ግለሰብም የከበረ ምስጋና ያለን። እስቲ ይህንን ምስጋና ለማረጋገጥ ሁላችሁም በጭብጨባ አግዙኝ። እሺ፣ በጣም እናመሰግናለን። እንግዲህ አሁን ደግሞ በሚኖረን ቆይታ ማለት ነው እዚህ የምትገኙ ታዳሚዎቻችን የጦላይ ምልምል ሰልጣኞች፣ እንደዚሁም ደግሞ በቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ የዋልታ ቴሌቪዥን ተመልካቾችን በጣም ዘና የሚያደርግ ቆይታ ነው የሚኖረን። እንግዲህ 2014 አዲስ ዓመት ገብቷል። ይህ አዲስ ዓመት ደግሞ ለሀገራችን የሰላም፣ የፍቅር፣ የጤና፣ የብልጽግና፣ ለሀገራችን ጥሩ ጥሩ ነገር የምንሰማበት እንዲሆን በመመኘት ነው የምንጀምረው። ለፕሮግራማችን ጅማሮ የምናደርገው እንግዲህ ከኋላ እንደምትመለከቱት ማለት ነው በጦላይ የማሰልጠኛ ማዕከል በአመራርነት ቆራጥ በመሆን ውድ ጊዜያቸውን ጉልበታቸውን በመሰዋት እዚህ የሚገኙ ምልምል ሰልጣኞችን እያሰለጠኑ የሚገኙ የመግቢያ ንግግሩን በዛ ነው የምናደርገው። ኮሎኔል ገላና ጋዲሳ የጦላይ የሰው ሀብት አስተዳደር አዛዥ ናቸው። እዚህ ለምትገኙና እንደዚሁም በየቤታችሁ ሆናችሁ ይህንን ልዩ ፕሮግራም ለምትከታተሉ ሁላ የእንኳን አደረሳችሁ መልእክት እንደዚሁም ደግሞ የዳቦ መቁረስ ስነ ስርዓት ነው የምናከናውነው ማለት ነው።
እንኳን ለ2014 14 ዓመተ ምህረት በሰላም አደረሳችሁ። ከዚህ በመቀጠል የዋልታ ሚዲያ ፕሮግራም ከዛ ከአዲስ አበባ እስከዚህ 364 ኪሎ ሜትር አቋርጦ በጦላይ ማሰልጠኛ ማዕከል ወይም የከፍተኛ ባለሌላ ማሰልጠኛ ትምህርት ቤት እንኳን በሰላም መጣችሁ እላለሁ። ከአባት አርበኞቻችን ሲጠብቁ የነበሩትን ለማቆየት አትንኩኝ በማለታቸው ከየትም ብሔር ብሔረሰቦችን ወደ ጦላይ ማሰልጠኛ በመግባታቸው ሀገራቸውን ለማስጠበቅ ድንበሩ እንዳይነካ ወይም ደግሞ እንዳይወረር ከማድረጋቸው አካይ እንደ ንብ ቀፎ እንደተነካ ሆኖ ወደ ጦላይ ማሰልጠኛ ገብቶ ስልጠናውን በወኔና በሞራል እየሰለጠኑ መሆኑን ይታወቃል። ከአደራም ጭምርም ድንበርን በአደራ እንድታስጠብቁ አደራ ይላችኋለሁ። አመሰግናለሁ።
ወደ ዳቦ መቁረስ ስነ ስርዓት ስንሄድ እዚህ የምትገኙ የጦላይ ምልምል ሰልጣኞች መጪውን አዲስ ዓመት እንግዲህ በሰላም፣ በፍቅር፣ በጤና ሀገራችን ሰላም ሆና እንድትቀበል እንመኛለን። በእልልታ፣ በጭብጨባ እና ደስ በሚል ሞራል እያጀብን መሆን አለበት ማለት ነው።
መጥቷልና አሽብርቆ አውደ ዓመቱ።
በጣም ነው የሚያምረው። በጣም ነው ደስ የሚለው። አዲሱ ዓመት 2014 ዓመተ ምህረት የሰላም፣ የፍቅር፣ የጤና፣ ኢትዮጵያ ሀገራችን ጥሩ ጥሩ ነው የምትሰማበት፣ ወደ ሰላሟ የምትመለስበት እንዲሆን እንመኛለን።
ህልምሽን ያስምረው አሜን፣ ማያነሽ አፍሪካ ብሌን፣ ህልምሽን ያስምረው አሜን፣ ያስምረው አሜን፣ ያስምረው አሜን።
አዲስ አበባ አቋርጠን ወደ እናንተ ስንመጣ የተሰማን ትልቅ ደስታ ነበረ። ያ ደስታ ግን እዚህ ስንደርስ ምን ገጠማችሁ ብላችሁ ልትጠይቁን ትችላላችሁ። ያ ደስታችን እጥፍ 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 1 ሚሊዮን ጊዜ እጥፍ ሆኖ ነው ያገኘነው እና ለዚህም እኛ በጣም ኩራተኞች ነን። በጣም ደስ ብሎናል። በዚች አጭር ቀን ብዙ ነገር እንድማር ሆኛለሁ እኔ ሄጄም ማህበረሰቡ ውስጥ ስገባ የምተገብረው ማለት ነው። እናንተ ደግሞ በምትቆዩበት ብዙ ቀን ትቆያላችሁ ብዬ አስባለሁ። የወራት እድሜ ያለ ወይም ደግሞ የዓመት ሊሆን ይችላል። ብዙ ነገር ነው ይዛችሁ ወደ ማህበረሰብ የምትገቡትና እናንተ ደግሞ ወደዛ ማህበረሰብ እንደምትቀላቀሉ ስናስብ ደስታ ይሰማናል። ከመጣን ጊዜ ጀምሮ ከውትድርና በዘለለ ታለንት ያላቸውን ልጆች ተመልክተናል። እንደ ዋልታ ቴሌቪዥን እዚህ ጋር ወጥቶ ታለንቱን ላቀረበ ሰው ዳኝነቱን ደግሞ የምንሰጠው ለእናንተ ነው። እኛ እንትና አሸነፈ ብንል፣ እንትና ነው አንደኛ ወጣው ብንል አዳላ ልትሉን ትችላላችሁና እናንተ ራሳችሁ ዳኝነቱን ትሰጣላችሁ። ግን ከእናንተ መካከል የተመረጡ በተለያየ መስክ ውስጥ ችሎታችሁን የምታቀርቡ ልጆች ሽልማት የምንሰጣችሁ ነው የሚሆነው። በመጀመሪያ ቀን ወደዛ ከማለፋችን በፊት አስር አለቃ ቃል ኪዳን ወደዚህ ትመጣና ግጥሟን ታቀርባለች። እኛ ደግሞ እንመለሳለን። ተዘጋጁበት። ሽልማት አለው። ሽልማቱ ምን እንደሆነ ደግሞ አንነግራችሁም። ስንመለስ ግን እናሳውቃችኋለን።
የሰላም ተምሳሌት፣ ታማኝ ለወገኔ፣ ቃሌን የማላጥፍ ወታደር ነኝ እኔ። ለክብሯ የቆምኩኝ ምሰሶና ማገር፣ ግንባሬን የምሰጥ ለሀገሬ ድንበር፣ የሕዝቦችን ሰላም ደስታ የምፈጥር፣ በቀበሮ ጉድጓድ ጫካ ላይ የማድር ዋልታ ነኝ መከታ፣ የታሪክ ምስክር። መሬት እንደ ፍራሽ ድንጋዩን ትራሴ፣ ቅጠሉን ከለላ ሀረግ ሆኖኝ ልብሴ፣ አፈር እስኪጫነኝ እስክትወጣ ነፍሴ፣ ቃል አለኝ በሰማይ እያለሁ በምድር፣ ውዷን ባንዲራዬን ሀገሬን ላከብር። በደሜ ጠብታ በአጽሜ የተማገርሽ ብሔሬና ዘሬ ሃይማኖቴ አንቺ ነሽ። እናቴ ኢትዮጵያ ቃል አለኝ ላልከዳሽ፣ ቆሜያለሁኝ እኔ የለም የሚደፍርሽ። ደስታሽ ደስታዬ፣ ስትስቂ እስቃለሁ፣ ሲርብሽ እራባለሁ እኔም እጠማለሁ። ሲከፋሽ ያመኛል የልቤን አውቃለሁ፣ በክብርሽ ለመጣ ሞቴን እመርጣለሁ። የሰላም ተምሳሌት ታማኝ ለወገኔ ቃሌን የማላጥፍ ወታደር ነኝ እኔ ይላል። አመሰግናለሁ።
መጺኽለይ ዶ፣ መጺኽለይ ዶ፣ መጺኽለይ ኣውደ ዓመት ክጽበየኪ ኣውደ ዓመት። መጺኽለይ ዶ።
እንደተዘጋጃችሁ ልባችሁ እየመታ እንደሆነ ተስፋ አደርጋለሁ። ሽልማቱ አይነገርም። ተሰጥኦ አለን የምትሉ በሙዚቃ ሊሆን ይችላል፣ በግጥም ሊሆን ይችላል። እናንተ ግን እኔን ያሳየኛል፣ ተሰጥኦዬን በደንብ ያጎላልኛል የምትሉትን ማንኛውንም ነገር እዚህ ጋር ማቅረብ ይቻላል።
ትንሽ ስነ ጽሁፍ ከአብርሃም ንጉስ ከሻምበል አንድ። ታሪክ እንዳይወቅስህ ትላለች። የአባቶች ባላደራ፣ የታሪክ ባለተራ፣ የአንድነት ማማ፣ አሁንም አንድነት ይሰማል በዜማ። መጡ ያው ጀግኖችሽ ጥሪሽን የሰማ፣ ከደቡብ ከሰሜን ከምዕራብ ከምስራቅ ሆ ብሎ ተነሳ ጁንታውን ሊያዋርድ በአስገራሚ መብረቅ። የሀገሬ ወጣት የሀገሬ ዜጋ የትላንት የአባቶች የከፈሉት ዋጋ ተጠልሽቷልና በውጭ በውስጥ ጠጋ። ጥንት አባቶቻችን ባለብዙ ታሪክ ባለብዙ ዝና አርአያዎች ናቸው ለእኛ ባለተራ። ጊዜ እያሻገረ እዚህ ካደረሰን የዛሬን ወጣት ታሪክ እንዳይወቅሰን የዛሬ
የግጥሙ ርዕስ የእናት ሀገር ጥሪ። ሆ ብለን ተነሳን እኛ ልጆችሽ፣ ሰላም ልናሰፍን በመላው ዙሪያሽ። አይዞሽ እናት ሀገሬ ኑሪ ለዘላለም፣ ቀና ብሎ የሚያይሽ የሚነካሽ የለም። ከጠዋት እስከ ማታ የምታትርልሽ ከፍ እንድትይ ነው ከሁሉ በልጠሽ። በሀገር ፍቅር ሽጉጥ ልቤን ብለሽኝ፣ ደም በደም ሆኛለሁ መጥተሽ ጠይቂኝ። አይዞሽ እናት ሀገሬ ተከብረሽ ኑሪልኝ በደሜ። አደራ ተቀብለናል እኛ ልጆችሽ፣ ኢትዮጵያችን ኩሪ በወጣቶችሽ። ባንዲራሽ ይኖራል በቃል ኪዳንሽ፣ አደራ ተቀባይ አሉ ልጆችሽ።
Talent በቂ አይደለም። ትላንትና ብዙ talent ተመልክተናል። ዛሬ አነሰብን እየተባለ ነውና ሌሎችም talent ላይ ውዝዋዜም ሲወዛወዙ የነበሩ ልጆች አሉ። ስለዚህ ሰው ብንጨምርና ሽልማቱን ከፍ አድርገን እንሸልማለን ማለት ነው።
ሽለላ ነው የማቀርብላችሁ። ነረ ጎራውን አገሬ ኢትዮጵያን ሸምበቆ ማማሩ፣ አገሬን ኢትዮጵያን ሸምበቆ ማማሩ፣ ቆርጠው ቆርጠው ጣሉት ለማገር እያልሆነ። ኧረ ጎራውን ኧረ ደኑ ኧረ ደኑ ኧረ አገሬን ኧረ አገሬን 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 ኢትዮጵያ ኧረ አገሬን አገሬን ኢትዮጵያን ያግድም ያግድም አገሬን ኢትዮጵያን ያግድም ያግድም ተኳሹ ብዙ ነው አያረማምድም። ኧረ ጎራውን ኧረ ደኑ።
ዳኞች ሊፈተኑ፣ እኔ እንኳንም በዳኞች ቦታ አልሆንኩኝ ያልኩት። ካፍታ ቆይታ በኋላ ውጤት እንነግራችኋለን።
ታዳሚዎችም በየቤታችሁ ናችሁ ይህንን ፕሮግራም የምትከታተሉ ተመልካቾቻችንም እንኳን በድጋሚ እንኳን አደረሳችሁ። በነገራችን ላይ በጣም በቆይታችን እጅግ በጣም ደስተኛ ነን ሁላችንም። ወደ ሌሎች ነገሮች ከመሄዳችን በፊት አንድ ስለ ዋልታ የሆነች መልእክት ማስተላለፍ እፈልጋለሁ የሚል ነገር ከወደ መድረኩ መጥቷልና እሳቸውን ልጋብዝ።
ዋልታ ቴሌቪዥን የኢትዮጵያ ሕዝብ ሚዲያ ነው። ዋልታ ቴሌቪዥን እጅግ በጣም የሚደነቅ፣ በማንኛውም ቦታና ጊዜ ተገኝቶ የሰራዊቱን ገድል፣ ስልጠናዎች እየዘገበ ነው የሚገኘው። በተለይ ሀገራችን አሁን በጭንቅ ሰዓት በምትገኝበት ሰዓት ማንኛውንም ዜና ከዋልታ ቴሌቪዥን ማግኘት እየቻልን ያለ ነው። በተለይም ሰራዊቱን የትኛውም ቦታ ተደራሽ ሆኖ እያገለገለን ያለው ዋልታ ቴሌቪዥንን በራሴ፣ በአመራሮቼ፣ በማዕከሉ እንዲሁም በእናንተ ስም እጅግ በጣም እናመሰግናቸዋለን። እንግዲህ እዚህ ድረስ ተገኝተው የዋልታ ቴሌቪዥን ባለሙያዎች፣ videoman፣ programmer፣ ልዩ ልዩ ባለሙያዎች እዚህ ተገኝተው የተለያየ ስራዎች ሲሰሩ አሁን ሰንብተዋል። ሰሞኑን በጣም እናመሰግናለን። ወደፊትም ከሰራዊቱ ጋር እንዳይለዩ፣ የሰራዊቱን ገድል፣ የሰራዊቱን ስልጠናዎች፣ የሰራዊቱን ልዩ ልዩ ተግባሮች እየዘገቡ ለመላው ኢትዮጵያ ሕዝብ እንደሚያደርሱልን እርግጠኛ ነኝ። ወደፊትም ይሄንን መቀጠል አለባቸው የሚል አስተያየት አለኝ። ዋልታ ቴሌቪዥን በድጋሚ በጣም አመሰግናለሁ። መልካም የስራ ጊዜ እንዲሆንላቸው ከልብ እንመኛለን። አመሰግናለሁ።
ስልጠናችን ምን ይመስል ነበር? ምን አጋጥሞናል? የነበሩ እንደው ጠንካራና ደካማ ጎኖችስ ምን ይመስላሉ የሚለውን ነገር የተወሰነ ነገር ቆይታ ለማድረግ አሁን የሚከተሉትን ሰዎች እጠራለሁ። አስር አለቃ ቃል ኪዳን ወደ መድረክ።
ሻምበል ዮሴፍ ሞራል። ሻለቃ ዘውዱ፣ አሁን በተጨማሪም መቶ አለቃ ፋንታሁንንም ጨምሮ ወደ መድረኩ ጋብዛለሁ።
መጀመሪያ ደረጃ እንኳን ከ2013 ለ2014 እንኳን በሰላም አደረሳችሁ እላለሁ። ለኢትዮጵያ መሞት ማለት ትልቅ ክብር ነው። እንኳን ይሄ ጀግና ወጣት እያለ አይደለም ቀርቶ ጥንት አባቶቻችን እስካሁን ያቆዩትን አገር፣ ጥንት አባቶቻችን ያቆዩትን አገር ምንም በሌለበት አሁን ደግሞ እንኳን ዘመናዊ መሳሪያ የተለያየ ነገር ታጥቀን አይደለም ጁንታ አይደለም ሸኔ ማንም ኢትዮጵያን በቅኝ ግዛት ተገዝታ ማታቅ አገር አሁንም ይሄን ተላላኪ ባንዳ አባይ ተሸጠ እንደዚህ ተደረገ ወሬ ውሸት ሲያወራ የነበረውን ቀብረን ገለን ረግጠን ኢትዮጵያ ታላቋን ኢትዮጵያ እንገነባለን። አመሰግናለሁ።
እሺ፣ በመጀመሪያ ይህንን ፕሮግራም አዘጋጅተው ከኛ ጋር ለአዲስ ዓመት እያዘጋጁ ላሉ ለዋልታ ሚዲያ ምስጋናዬን ማቅረብ እፈልጋለሁ። በመቀጠል የማዕከሉ ማለት በጦላይ ባሌላ ማዕረግተኛ ትምህርት ቤት ውስጥ ምክትል አስተዳደር ለሆኑ በመሀላችን በክብር ለተገኙ ለኮሎኔል ገላና እንኳን ደህና መጣችሁ። በመቀጠልም ደግሞ የብርጌዳችን ሎጂስቲክ አዛዥ ለኮሎኔል ወርቁ፣ ከዛ በመቀጠል የማዕከሉ indoctrination ዋና ኃላፊ ለሻለቃ ኤርሚያስና በአጠቃላይ ይህንን ዝግጅት ለመታደም በመሀል ለተገኛችሁ ለሁላችሁ ምስጋናዬን እያቀረብኩኝ፣ ምናልባት ስልጠና ማለት ምን ማለት ነው የሚለውን እኛ እናውቀዋለን። በመሀላችን ግን የተገኙ የዋልታ ሚዲያ ጋዜጠኞች ስልጠና ምንድን ነው የሚለውን ነገር አያውቁትም ነበር። ገና ሲገቡ ቅድም በጭውውት እንዳቀረቡ አስቸጋሪ ነገር እንደሆነ ነግረናቸው ቆርጠው ገብተው ከኛ ጋር ሁሉንም activity በማየት ስልጠናውን በተግባር አይተውት ለዚህ በማቅረባቸው ለነሱ በድጋሜ ምስጋና ማቅረብ እፈልጋለሁ። አዎ፣ ምናልባት ስልጠና ዝም ብለህ ስታየው ከውጪ ቀላል ይመስላል። እናንተ ምልምል ሰልጣኞች ገና ስትመጡ ጸጉራችሁን ተልጫችሁ አጠቃላይ መኝታ ሁሉንም ነገር ይዛችሁ ስልጠና እስከምትጀምሩ ያለውን ሁኔታ ታውቁታላችሁና እነሱም ይሄንን ምግባራቸውን ከኛ ጋር አሳይቶ ውትድርና ምን ማለት ነው የሚለውን አሳይተውናል። ከዛ በመቀጠል ግን እኔ ምናልባት ለአዲስ ዓመት ሁሉንም የኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ። ቀጣዩ ዓመት የሰላም የደስታ እንዲሆንና ይሄ ከፊታችን ያለው ደንቃራ የሆነ ጠላት ወድሞ ሁሉም ኢትዮጵያዊ የሰላም አየር ተንፍሶ እንዲያገኝ ምኞቴ ነው። በጣም አመሰግናለሁ።
እሺ፣ እኔም እንኳን ለ2014 ዓመት አዲሱ ዓመተ ምህረት በሰላም አደረሳችሁ። በግንባርም ሆኖ እዚህም የተገኛችሁ ምልምል ሰልጣኞቻችን እንኳን ከ2013 ወደ 2014 አዲሱ ዓመት በሰላም አደረሳችሁ። በመቀጠል ዋልታ ሚዲያ ኮሚኒኬሽን ከልብ አመስግኑልኝ። አዎ፣ ቅድም አለቆቻችን እንዳነሱት እነዚህ ልጆች ጋዜጠኞች በሞራል ብቻ ሳይሆን በሬንጀር ብቻ ሳይሆን ከኛ ጋር ነው ሲሰለጥኑ የሰነበቱት። በ physical ም መምሰል አለብን። ለምንድን ነው ጸጉራችን ተልጨን፣ ለምንድን ነው ሰራዊት ጎን ማንቆመው ብሎ ጥያቄ ሲያቀርቡ ነበረ። ምናልባት የኛ ቶ ብለን ነው የከለከልናቸው እንጂ normally በ physical ም ከኛ ጋር ተመሳስሎ የመሄድ ፍላጎት በስራም አሳይቷል። ሙሉ ስልጠና ነው የተከታተሉት እና በነበረ የስልጠና ሂደት በጣም በጣም እጅግ የሚያስደስት እጅግ የሚያኮራ ተግባር ነው ሲሰሩልን የቆዩት። በስልጠና ሂደትም ጠንካራ የነበሩትም እንደ ሌላ ሰልጣኝም መካከለኛ የነበሩትም በተለይ የሴት ተሳትፎ ጋዜጠኛችን ወርቅም በጣም የሚያኮራ እጅግ የስልጠና ፍላጎት የነበራት ጓድ ነበረች። አሁን በእኛ አጠራር ጓድ ነው የምትባለው፣ ጋዜጠኛ አትባልም። እና መልካም አዲስ ዓመት፣ መልካም የስራ ዘመን ይሁንላችሁ እላለሁ። አመሰግናለሁ።
ዋልታ ሚዲያ ሰራተኞችንም በተመሳሳይ እዚህ አጠገባችን የነበሩት ጋዜጠኞችንም ከልቤ ማመስገን እፈልጋለሁ። ያው ጓዶቼ ገልጸውታል። የነበራቸው ቆይታ አሪፍ ነበር። እንደ አጋጣሚ ሆኖ እኔ ጋንታ ነው የተመደቡት። ያው እንደ አንዳንዶቹ ምልምሎች መቶ አለቃ ገልጾታል። አቅሙ ከፍ ያለም አለ፣ አቅሙ ትንሽ ወረድ ያለ ነገር አለ። ማሰልጠኛ ቦርጭ ይዞ መግባት ይቻላል እንጂ ይዞ መውጣት አይቻልም ተብለዋል። እና መማርም የተወሰነ ያህል ቀንሷል። አሪፍ ነው። እና በስልጠና ላይ የነበራቸው ጊዜ በጣም አሪፍ ነበረ። በጣም ማለት መቶ አለቃ በሰፊው ገልጾታል። ጸጉር እስከ መላጨት እንላጫለን ብሎ ነበረ። እኛ የከለከልናቸው። ሰልጣኞቼን የኔን ሰልጣኞች ወደ መድረክ ጋብዛለሁ። የኔ ሰልጣኝ በአንደኛ ደረጃ ስልጠናው ምርጥ አድርጎ የሰለጠነ፣ እኔ በጋዜጠኛ አልጠራችሁም፣ ምልምል እያልኩ ነው የምጠራችሁ፣ አሰልጣኛችሁ ከመሆን ያኳያ ማለት ነው። ምልምል ዮሴፍ አንደኛ ወደ መድረክ። በሁለተኛ ደረጃ ያው እኔም በኝ እያለች ነው። በሁለተኛ ደረጃ ጓዲት ወርቅነሽ ወደ መድረክ። እኔን ውሸታም ልታደርጉኝ ነው። ለወርቄ በጣም ሞራል high ነው። እሺ፣ በሶስተኛ ደረጃ ራሱን ያውቀዋል። ለመማር ወደ መድረክ። በነገራችን ላይ ከስልጠናው በላይ ደረጃ ስጪ ከተባልኩ መማር አንደኛ የወጣው በሞራል ብቻ ነው። በሞራል ማንም አይደርሰውም። ስልጠና ግን ትንሽ ከብዶታል መሰለኝ፣ ትንሽ ያስተካክላል ብዬ አስባለሁ። እና እነሱን ወደ መድረክ ጋብዤ እኔ አመሰግናለሁ።
እጅግ አድርገን እናመሰግናለን። እንግዲህ የምትሉት ነገር ከሌላችሁ እናንተን ወደ መድረክ በክብር ልጋብዝ ሸኛችሁ። እሺ፣ እጅግ አድርገን እናመሰግናለን። አሁን ደግሞ ወደ ራሳችን ገጠመኝ እንደው የነበረው ነገር የትኛው ነገር ነበር ፈታኝ፣ ምን ይመስል ነበር የሚለውን አሁን ራሳችን የተወሰነች እንደ ሁለት ሁለት ደቂቃ ሶስት ሶስት ደቂቃ ወስደን እናንተ ጋር ቆይታ እናደርጋለን። ወርቅ ሰላም ነው? በጣም
ከውጤት በኋላ ኮስተር ማለት ነገር አየሁ።
ያ ወታደር ኮስተር ሲል ነው የሚያምርበት።
በነገራችን ላይ መማር ብዙ ቦታ ላይ እንትን አሰልጣኞቻችን ውጤት ሲነግሩን ነበረ። ሁሉንም ሶስተኛ ወጥቶ ነው የጨረሰውና ባለበት የጸና፣ በእናንተ አገላለጽ ደግሞ ለአቋሙ የጸና ኢትዮጵያን የሚወድ ብለን እንግለጸው። በቃ።
አይ በነገራችን ላይ ደረጃ ሲሰጥ፣ ቆይ ደረጃ ሲሰጥ አሁን ከ1 እስከ 3 መጀመሪያ የሚጠራው ማን ነው? ሶስተኛ።
እውነት ለመናገር በጣም ከባድ የሆነ ጊዜ ነበረ። እንደዚሁ ከማስበውና የውትድርና ዓለም እንደዚህ ይሆናል ብዬ ከምጠብቀው በጣም ከፍ ባለ መልኩ ነው ያገኘሁት እዚህ የነበረኝን ቆይታ። እናንተ እዚህ የምትገኙት እንግዲህ ምልምል ሰልጣኞች ናችሁ። ነገ የኢትዮጵያ ተስፋ በእናንተ እጅ ላይ ነው የሚሆነውና ያንን ትልቅ የሆነ አደራ ደግሞ ለመቀበል እዚህ ጋር የምታልፉት የስነ ምግባር፣ የአካል ብቃት፣ ውትድርና ከባድ የሆነ ሳይንስ እንደሆነ የተረዳውበት ወቅት ነውና እያወራን ነበረ። ቢቻል ሁሉም የህብረተሰብ ክፍል፣ ሁሉም ዜጋ መሰረታዊ የውትድርና ስልጠናን ማግኘት ቢችል ለህይወት ስንቅ የሚሆን ትልቅ ነገር እንደሆነ ማወቅን የቻልንበት አጋጣሚ ነው። ያላችሁ ጉልበት፣ ያላችሁ ኃይል በእውነት እስቲ እንደው አንዴ ለራሳችሁ ሞራል ስጡ።
መሳሪያ ስንተኩስ ተኩስ ስንለማመድ ማለት ነው። እና መማር ኢላማ አለም አይታችኋል። አራት ቦታ ካርቶን አለ ኢላማ የተደረጉ አይደለ? ኢላማ የተደረገበት መሀለኛዋ ላይ ነው። ከዛ መሀለኛው ላይ ተኩሳል። አራቴን የተኮሰው ከተኮሰ በኋላ ውጤት የሚነግሩን አሰልጣኞቻችን እየሮጡ ማነው ኢላማውን እንዳገኘ ለማየት ሄዱ። የተኮሰው መሀለኛው ላይ፣ እነሱ የሚመለከቱት ዳርኛው ያለው ላይ። እንዴ ለካ ጠየቅናቸው እኛ አሰልጣኞቹን፣ ሶስት መጥተዋል አሉ። እንዴ ሁሉም አጨበጨቡ። ሶስት ምን እንደሆነ አራትም እንደሆነ አናቅም ነበር። በርግጥ ያው ኢላማዎቹን በርግጥ ተነግሮናል። መጨረሻ ላይ ለምንድን ነው ብዬ አንዱን አሰልጣኝ ጠየቅኩት። እንዴት እዚህ ጋር አልሞ እዛ ጋር መታ? ለሞራሉ ብዬ ነው አለኝ። ወዲያው ፎቶዎችንና ቪዲዮዎችን መመልከት ነው የጀመርኩት። ለካ ሲተኛ ሆድ ወደ አንድ አቅጣጫ ሲያመዝን ነበር። ያ ስለሆነ እዚህ ጋር አልሞ እዛ ጋር ኢላማውን መታ ማለት ነው። ስለዚህ ይሄ ትልቅ ትልቅ ችሎታ ነውና ከዚህ በኋላ ወደ ግንባር መላክ አለበት። ይውጣለት እስኪ።
ጥሩ ነው። በነገራችን ላይ እጅግ ደስ የሚል ቆይታን ያደረግነው፣ ያው ጥሩ ነገር ይዘን ሄደናል። በራሳችን በጣም እድለኛ ናችሁ። እውነት ለመናገር ሀገር የሚጠበቀው በእናንተ ነው። የሀገራችሁ ዘብ ናችሁ። ስለዚህ እኛም የሀገራችን ዘብ ነን። በእርግጥ ግን እናንተ ትበልጣላችሁ። የነበረንን ቆይታ ስናስብ የተኩስ መሳሪያ እንግዲህ ለመጀመሪያ ጊዜ ነው የያዝነው እና ትልቅ ቀን ነው ለኛ እንደዚህ መተኮሳችን በራሱ። ግን እኔ ወደዛ የተኮስኩት ሳስበው ጠላት ወደዛ ነው ያለ። አዎ እንደዛ ነው የሚኖረው።
አሰልጣኝ ካለ ውጭ የሚተኩስስ ጥፋተኛ አይደለም? በቃ።
እና ምን ነበር መሰላችሁ፣ እኔ አብዛኛው በእርግጥ ትንሽ ባሸሽልም ቅጣቶች ነበሩብኝ። የሆነ ሰዓት ላይ push-up ኡም ዲጋፑም በቃ ችግር ነበር ለኔ። ግን ትንሽ እያሻሻልኩ ምናምን ነበር፣ ለምጄዋለሁ። ቅጣት ግን በዝቶብኝ ነበር። ቅጣት ያስተምራል አይደል? በደንብ ተምሬያለሁ። እኔ በደንብ ቅጣት አስተምሮኛል። ስለዚህ እጅግ ደስ የሚል ቆይታ ነበረን። በተለይ እቺ push-up ዋ ለእኔ ቀረብ ትላለች መሬቷና ቶሎ ነበር የምደርስባት። ይሄ ነው እንግዲህ አጠቃላይ የነበረን ነገር። እናመሰግናለን።